ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ተከታታዮች፣ በዛሬው ቪዲዮአችን Photoshop የሚሰራቸው ሶስት ተአምራዊ ነገሮችን አሳያችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በመጀመሪያ ማሳያችሁ face tool ስለተባለው ነገር ነው። Face tool የሚሰራቸው ነገሮች በጣም የሚያስገርሙ ነገሮች ናቸው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። Face tool ን የምናገኘው የት ነው? እዚህ ከላይ filter ላይ እንገባና ከዛ እዚህ ጋር liquify የሚል አለ፣ ወይም ደግሞ በ keyboard shortcut Shift Control X ን ብትነኩ ይመጣል። Liquify ን አንዴ እንከፍተዋለን። ከዛ ይሄ የምትመለከቱት dialog box ነው የሚከፈተው፣ የ liquify editor ነው። ከዛ እዚህ በግራ በኩል ወደ መጨረሻ አካባቢ ላይ face tool የሚል አለ፣ ወይም በ keyboard shortcut A ፊደልን ብትነኩት ይመጣል። እሱን አንዴ click እናደርገዋለን። ከዛ automatically Photoshop በ artificial intelligence ተጠቅሞ ፊታችንን select ያደርግልናል። አሁን እንደምትመለከቱት የ mouse ኤን cursor ወደ ልጅቷ ጆሮ አካባቢ ሳረገው ወደ ፊቷ አካባቢ ያለውን የጆሮ አካባቢ ያለውን ቅርጽ ያመጣልኛል። አይኗ ጋር ስመጣ አይኗን ያመጣልኛል። ሙሉ ፊቷን ስነካው ፊቷን ያመጣልኛል። ይሄ እንደምትመለከቱት እኔ select አድርጌው አይደለም፣ በ artificial intelligence አማካኝነት Photoshop ራሱ ፊቷን track አድርጎት ነው ያመጣው። እንደምትመለከቱት አፍንጫዋን ስነካው አፍንጫዋ ይመጣል፣ ከንፈሯ አካባቢ እንደዛው። ስለዚህ Photoshop ራሱ face detect ያደርጋል ማለት ነው። በ face detection method ልጅቷን ፊቷን detect አድርጎልኛል። አሁን እነዚህ ነገሮች ለምን ይጠቅሙናል የሚለውን ነገር በአጭሩ ስነግራችሁ፣ ለምሳሌ አንዳንድ ሰዎች ፎቶግራፉን ከተነሳችሁት በኋላ ፎቶን ወዳችሁት አይናችሁ ልትጨፍኑ ትችላላችሁ፣ ወይም አይናችሁን በደንብ ላትገልጡ ትችላላችሁ። እንደዚሁም ደግሞ አፍንጫ ሰልካካ ያልሆነ ሰዎች ካላችሁ አፍንጫችሁን ሰልካካ ማድረግ ትችላላችሁ። ኮስተር ብላችሁ የተነሳችሁ ሰዎች ፈገግ ማድረግ ትችላላችሁ። በዚህ magic ነው በአጠቃላይ የሚሰራው ማለት ይቻላል። በዚህ ነገር አላድክማችሁና ወደ ዋና ጉዳይ ስገባ እዚች ጋር ያላችሁ zoom button አለች። ከታች zoom እናደርገዋለን picture ኡን በደንብ እንድናየው። እንደምትመለከቱት አሁን በደንብ zoom አድርጌዋለሁ። አሁን እስቲ ለምሳሌ አይኗን ነክቼ ይላችሁ አይኗን ትንሽ ወደ ላይ ከፍ ሳደርገው ይላችሁ አይኗን ከፈት ከፈት ያደርገዋል። እዚች ጋር ደግሞ ከታች ዝቅ ሳደርገው አይኗን ጨፈን እናደርገዋለን። ከዛ ገለጥ እንደዚህ። ስለዚህ እንደምትፈልጉት አይናችሁን እንደዚህ ጎላ ጎላ ማድረግ ትችላላችሁ። አይናችሁን ማሳነስ ትችላላችሁ ምናምን። Automatically ራሱ ነው select የሚያደርገው ሁሉንም ነገር። ከዛ እዚህ ጋር እስቲ አፍንጫ ላይ እንምጣ። አፍንጫ ላይ ስንመጣ ደግሞ አፍንጫችሁ ረዘም ረዘም ማድረግ የምትፈልጉ ጫፏን ይዛችሁ በቀስቷ ስንመጣ ከፍ ዝቅ በማድረግ አፍንጫ ማስረዘም ማሳነስ ትችላላችሁ። ከዛ እዚህ ከንፈር አካባቢ ስንመጣ ደግሞ ለምሳሌ እችኛዋን ይዤ ጎተት ሳረጋት ይኸውላችሁ ልጅቷ ፈገግ ስትል እናያታለን። የተለያየ dimension አለው። ለምሳሌ ፈገግ ሳረጋት ይኸው በጣም ቀላል ነው። በጣም በጎተታችሁት ቁጥር ግን ፎቶ distort ስለሚሆን effect ኡ more ላይሰራ ይችላል። ግን በጣም በትንሹ ነው ነካ ነካ የምናደርገው። አሁን ልጅቷን ፈገግ እያስባልኳት ነው። እንደምትመለከቱት አሁን ይኸውላችሁ ፈገግ እያለች ነው። ስለዚህ በዚህ መንገድ የተከፈተ ከንፈር መዝጋት እንችላለን። ከዛ እዚህ ጋር ስንመጣ ደግሞ ትልቁ ቦታ ላይ ወይም ደግሞ ባዶ ቦታ ላይ ስንመጣ እዚህ ጋር ክብ በትልቁ የሚያሳየን የልጅቷን ፊት select ያደረገውን፣ አንዳንድ ሰዎች አሉ ወፈር ያሉ ከመሰላችሁ በዚህ ጋር ጥግ ላይ በመያዝ እንደዚህ ገባ ስናደርገው ከሳ ማድረግ ትችላላችሁ። እንደምትመለከቱት አሁን ይኸውላችሁ አንዴ ከሳ አንዴ ወፈር ትላለች። እንደምትፈልጉት የሰው ፊትን ማክሳትም ማወፈርም ትችላላችሁ ማለት ነው። Automatically Photoshop ራሱ face recognize አድርጎ የሚያመጣልን tool ነው። Face tool በጣም አሪፍ ነገር ነው። አሁን ደግሞ ማሳያችሁ ሁለተኛው Photoshop የሚሰራው አስገራሚ ነገር ነው። አሁን ለምሳሌ በ group የተነሳችሁት ፎቶ ሊሆን ይችላል። እዛ በ group የተነሳችሁት ፎቶ ላይ የማትፈልጉት ሰው ሊኖር ይችላል። ያንን ሰው እንዴት ነው የምናጠፋው የሚለውን፣ ወይም ደግሞ የተነሳችሁት የሆነ ሰልፊ ፎቶ ሊሆን ይችላል። እዛ ሰልፊ ፎቶ ላይ ባልዲ ሊሆን ይችላል፣ ውሻ ሊሆን ይችላል። ወይም የማትፈልጉት object እዛ ቦታ ላይ ቢገባ እንዴት አድርገን ነው የ Photoshop ን artificial intelligence ወይም ደግሞ AI ተጠቅመን ማጥፋት የምንችለው የሚለውን ነው ማሳያችሁ። ለምሳሌ ይሄኛውን ፎቶ እንደ ምሳሌ ወስደን ላሳያችሁ። ትንሽ ፎቶን zoom ላድርገውና ለምሳሌ ይሄኛውን ገበሬ ነው ማጥፋት የፈለግኩ ልበላችሁ። እዚህ ጋር ያለውን ሁለተኛውን ገበሬ ማጥፋት ፈልጌያለሁ ልበላችሁ። ምንድን ነው የምናደርገው? እዚህ ጋር እንመጣና ሶስተኛ ላይ ያለችውን lasso የምትባል tool አለች። በ keyboard ላይ L ን ብትነኳት ትመጣለች። የመጀመሪያዋን right click አድርገንበት እዚኛው ላይ እዚህ ላይ right click እናደርግበትና የመጀመሪያውን lasso tool የምትለዋን እንመርጣታለን። ከዛ በኋላ ምንድነው የምናደርገው? የማንፈልገውን object select እናደርገዋለን። Select ስናደርገው ምንድነው mouse ኣችንን click አድርገን እንይዝና ማንፈልገውን object select እናደርገዋለን ማለት ነው። እንደዚህ እንደምትመለከቱት select እያረኩት ነው። እንዲጠፋላችሁ የምትፈልጉትን ነገር select ካደረጋችሁት በኋላ እንደምትመለከቱት አሁን select ሆኗል። ከዛ በኋላ right click ታደርጉበታላችሁ። መሀል ላይ ሆናችሁ right click አድርጋችሁበት fill ትሉታላችሁ። Fill የሚለውን select እናደርጋለን። ከዛ በኋላ content የሚለው ላይ content aware የሚል አለ። ከዛ እዚህ ጋር mode ላይ እንመጣና normal እንለዋለን። Opacity ው 100 መሆኑን check እናደርጋለን። ከዛ በኋላ okay ስንለው ምን እንደሚያደርግልን ተመልከቱ። Boom ተመልከቱ። ሙሉ ለሙሉ ሰውየውን አጠፋነው። ምንም በማያስታውቅ ሁኔታ ሰውየው ጠፋ።
ይሄ Photoshop የሚሰራው በጣም አሪፉ ነገር ነው። ሌላው ለምሳሌ ብላችሁ ይህን ነገር ከበድ እናደርገውና እስቲ በዚሁ በ lasso tool select እንደሆነች ነች። ቅድም እንዳልኳችሁ L ላይ keyboard ላይ ታገኙታላችሁ። ለምሳሌ ሙሉ ገበሬውን ከነ ከብቶቹ እናጥፋው እስቲ select እናድርገው። በቻልነው መጠን ጠበብ ቦታውን ጠበብ እያደረግን ብናደርገው more effective የሆነ ነገር እናገኛለን። እንደምትመለከቱት አሁን ገበሬውን ከነ ከብቶቹ select አረኳቸው። ከዛ የቅድሙን step እንደግመዋለን። Right click እናደርጋለን ባዶ ቦታ ላይ። ከዛ በኋላ እዚች ጋር fill የምትላለች፣ fill የምትለዋን እንመርጣታለን። ከዛ content aware select መሆኑን check እናደርጋለን። ከዛ በኋላ okay እንለዋለን። Boom፣ ተመልከቱ። ምንም በማያስታውቅ ሁኔታ ሙሉ ገበሬዎቹን ከነከብቶቹ አጠፋናቸው ማለት ነው። አሁን ቅድም ያሳየኋችሁን ምሳሌ ሁለት ላሳያችሁ። ለምሳሌ እንደዚህ አይነት ሰልፊ ተነስታችሁ ሊሆን ይችላል። እዚህ ሰልፊ ላይ የማትፈልጉት ነገር ገብቶባችሁ ሊሆን ይችላል። ለምሳሌ አሁን እዚህ አልጋ ላይ የሆነ ቦርሳ አለ። ይህን ቦርሳ ሳትፈልጉት ነው የገባው ልበል። ለምሳሌ እንዴት ነው የምናጠፋው የሚለውን የቅድሙ lasso tool ን ተጠቅመን እንዴት አድርገን እንደምናጠፋ ደግሞ እንየው እስቲ። ከዛ የማንፈልገውን object select እናደርገዋለን። ለምሳሌ እዚህ case እዚህ ቦታ ላይ ቦርሳውን ነው ማጥፋት የፈለግነው። ቦርሳውን select እናደርገዋለን። ከዛ click አድርጋችሁ ስትለቁት እዚህ ጋር right click እናደርጋለን። ባዶ ቦታ ላይ እንደ ቅድሙ fill እንለዋለን። Content aware select መሆኑን check እናደርጋለን። ከዛ okay እንለዋለን። ይኸውላችሁ እንደዚህ ይጠፋል ማለት ነው። ሌሎች እዚህ ጋርም ትንሽ የቀረች አለች፣ እሷንም select እናደርጋታለን። Right click፣ fill፣ okay፣ ጠፋ። አያችሁት? በጣም simply እንዴት አድርገን object ኦችን ማጥፋት እንደምንችል አይተናል። አሁን ደግሞ ወደ ሶስተኛው Photoshop ወደሚሰራቸው አስገራሚ ነገሮች እናልፋለን። አሁን የማሳያችሁ የልብስን ወይም ደግሞ የእቃዎችን color ምንም መቀየሩ በማያስታውቅ መንገድ ወደ ሌላ color እንዴት አድርገን እንደምንቀይር ነው ማሳያችሁ። ይህንን color ኦች የምንለውጥበትን ሁለት የተለያዩ መንገዶችን አሳያችኋለሁ። ለምሳሌ አሁን የምትመለከቱት እቺ ቆንጆ ልጅ የለበሰችው ይህን የሚያምር ቀሚስ ሰማያዊ color ነው እንደምትመለከቱት። አሁን ወደ ሌላ ቀለም ለውጠን እናየዋለን። ይህን ለመለወጥ የመጀመሪያውን step አሳያችኋለሁ። የመጀመሪያው step ከላይ effect የሚለው ላይ እንገባና ከዛ adjustment ላይ መተን hue and saturation የሚል አለ፣ ወይም በ keyboard shortcut Control U ስትነኩ ይመጣል። Hue and saturation የሚለውን ስንከፍተው ይህ dialog box ይከፈትልናል። እንደምትመለከቱት አሁን እሷ የለበሰችው ልብስ ሰማያዊ ነው color ኡ። ስለዚህ እዚህ ጋር master የሚለው ቦታ ላይ እንመጣና ከ drop down menu ላይ blue የሚለውን እንመርጠዋለን። Blue የሚለውን ከመረጥነው በኋላ automatically ራሱ blue ዎቹን select አረጋቸው። እዚህ ጋር የምትመለከቱት የ blue hue ነው እዚህ ጋር ያለው። ስለዚህ ከዚህ blue hue ውስጥ የእሷን color pick አድርጎታል ማለት ነው። አሁን ከዛ እዚህ ጋር hue የሚለው ቦታ ላይ መተን ወደምንፈልገው color ሳብ ስናደርገው ይኸውላችሁ እንደምትመለከቱት የልብሷ color በ hue ላይ ያሉትን color ኦች እንዳለ ስንጎትታቸው የልብሷ color automatically ሲለወጥ እናየዋለን ማለት ነው። በእንደዚህ አይነት መንገድ ልብስን ወይም ደግሞ እቃዎችን color መለወጥ እንችላለን። ለምሳሌ እዚህ ጋር purple ኡን መረጥኩት ልበል፣ ይሄኛውን መረጥኩት። ከዛ ለምሳሌ saturation ኑን መጨመር እችላለሁ። የልብሱን ለብቻው እንደምትመለከቱት desaturate ማድረግ እችላለሁ። Saturation ኑን ከፍ ማድረግ እንችላለን። አያችሁት? በጣም ብዙ አማራጮች ነው ያሉ። እንዳልኳችሁ ቅድም የ color አማራጮቹ በጣም ብዙ አይነቶች ነው ያሉት። የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ የልብሱን brightness መጨመር እንችላለን። እንደዚህ brightness ኡን መቀነስ፣ መጨመር እንደፈለጋችሁ control ማድረግ ትችላላችሁ። ይሄ የመጀመሪያው ቴክኒክ ነው። አሁን ደግሞ ወደ ሁለተኛው ቴክኒክ ወስዳችኋለሁ። ሁለተኛውን ቴክኒክ የምናስተካክለው የቅድም effect የገባንበት ቦታ ጋር እንመጣና ከዛ በኋላ adjustment ላይ እንመጣለን። ከዛ በኋላ ወረድ ስንል መጨረሻ ላይ replace color የሚል አለ። Replace color የምትለዋን እንመርጣታለን። ከዛ እንደምትመለከቱት የ replace color dialog box ተከፍቷል። እዚህ ጋር እንደምትመለከቱት የ eyedropper button አለች። እሷን button click እናረጋትና replace ማድረግ የፈለግነውን ወይም ደግሞ መቀየር የፈለግነውን color select እናደርጋለን። ስለዚህ እኛ እዚህ ጋር ሰማያዊውን የእሷን ልብስ select እናደርገዋለን። ለምሳሌ እዚህ ጋር ያለው ሰማያዊና እዚህ ጋር ያለው ሰማያዊ color ኣቸው የተለያየ ነው፣ ማለት brightness ኣቸው ወይም ደግሞ luminosity ያቸው የተለያየ ነው። ስለዚህ እዚህ ጋር plus button አለች። እንደምትመለከቱት የ eyedropper ኡን plus button አለው ወይም ሌላ color ጨምርበት ማለት ነው። ቅድም የያዝነው color አለ፣ ከዛ additional ሌላ color ም ጨምርበት ማለት ነው። ስለዚህ እሷን አንዴ ጠቅ እናደርጋትና የምንፈልገውን blue እንጨምራለን። እዚህ ጋር እንደምትመለከቱት አሁን የልብሷን color select እያደረገ እየጨመረልን ነው። ስለዚህ ያልገቡ ቦታዎች እንደዚህ ጥቁር ጥቁር የሆኑትን ቦታዎች select select እያደረግን እንከታቸዋለን ማለት ነው። አሁን 100% በሚባል ደረጃ ልብሱ select ሆኗል። እዚህ ጋር ጥቁር ቦታ ላይ ሆኖ የምታዩት እንዳለ ነጩ ነገር ልብሷ select የሆነው ነው። ስለዚህ ይሄ እዚህ ጋር የምናየው ጥቁሩ ነገር እጇ ነው ማለት ነው። ስለዚህ ልብሷ ሙሉ ለሙሉ select ሆኗል ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር hue የሚለው ቦታ ላይ እንመጣና hue ን color ስለዋውጠው automatically ልብሷ color ኡ ሲለወጥ እናያለን ማለት ነው። ተመልከቱ። አሁን ይኸውላችሁ አያችሁት? ልብሷ automatically color ኡ ሲለወጥ እናየዋለን ማለት ነው።
አንዳንዴ ምን ይሆናል? አሁን እዚህ ጋር እንደምትመለከቱት አንዳንድ color ኦች pick አልተደረጉም ወይም አልገቡም። ስለዚህ የቅድሙን የ eyedropper ሯን የ plus button መርጠናት እዚህ ጋር select እናደርጋታለን ማለት ነው። እንዲገባ የምንፈልገው ልክ ስነካው ይኸውላችሁ ሲገባ አያችሁት። ልክ click ሳረግበት ያ color ወደ አሁን ወደ መረጥነው color automatically ይቀየራል ማለት ነው። አያችሁት? እንደምትፈልጉት ማስተካከል ትችላላችሁ። እንደ ቅድሙም saturation መጨመር እንችላለን፣ መቀነስ እንችላለን። ከዛ በኋላ ደግሞ brightness እና luminosity ን እዚህ ጋር ከፍ ዝቅ ማድረግ እንችላለን። እንደፈለግን adjust እናደርጋለን ማለት ነው። ይህ ለምን ይጠቅመናል? የለበስነውን ልብስ ሊሆን ይችላል፣ ወይም ደግሞ የቤታችንን ቀለም ወይ ደግሞ የእቃዎችን ቀለም ወደምንፈልገው ቀለም shift ማድረግ እንችላለን ወይም ደግሞ መቀየር እንችላለን ማለት ነው። ይህ Photoshop የሚሰራው ሌላው አሪፍ ነገር ነው። ክቡራን ተመልካቾቻችን፣ አሁን ወደ መጨረሻውና ወደ አራተኛው Photoshop ወደሚሰራው አሪፍ ነገር እናልፋለን። እዚህ ጋር እንደምትመለከቱት አንድ የስኳር ማስቀመጫ አለን። የስኳር ማስቀመጫውን select እናደርገውና warp የሚባል effect ተጠቅመን እንዴት አድርገን ነገሩን modify ማድረግ እንደምንችል ለማሳያችሁ፣ ወደ ሌላ shape እንዴት መቀየር እንደምንችል፣ ለምሳሌ ብርጭቆን ወደ ሌላ ነገር shape ኣቸውን በመቀያየር የምንፈልገውን shape create ማድረግ እንዴት እንደምንችል ለማሳያችሁ፣ select ካደረግነው በኋላ እዚች ጋር አንዴ ከላይ ቀስት ነገር ትመጣለች። እሷን አንዴ click ስናደርጋት right click እናደርግበታለን። ከዛ በኋላ እዚህ ጋር warp የሚል አለ፣ እንደምትመለከቱት warp የምትለዋን select እናደርጋታለን። ከዛ ይኸውላችሁ እዚህ ጋር box ውስጥ box ውስጥ አድርጎን አመጣለን select ያደረግነውን object። ከዛ በኋላ move ስናደርጋቸው እያንዳንዶቹን ቦታዎች መገጣጠሚያዎቹን move ስናደርጋቸው እንደምታዩት የተለያየ አይነት shape ይፈጠርልናል። ለምሳሌ እና አሁን የማንቆርቆሪያ አይነት shape ፈጥረን እንይል እስቲ ዝም ብለን ለምሳሌ ስለሆነ እንደዚህ አይነት ነገር create ማድረግ እንችላለን። ይኸውላችሁ እንደምትመለከቱት በጣም easy ነው። እንደምትመለከቱት Y እና X axis ን በማንቀሳቀስ የምትፈልጉትን አይነት shape create ማድረግ ትችላላችሁ። እዚህ ጋር ረዘም ማድረግ እንችላለን፣ እንደዚህ ማሳጠር እንችላለን። Okay ም በለውና እንየው። ይኸውላችሁ እንደምትመለከቱት አሁን የተለየ ቅርጽ create አድርገን ማለት ነው። Before እንደዚህ ነው፣ after እንደዚህ ነው። አያችሁት? የምትፈልጉትን object እናንተም warp ን በመጠቀም ወደምትፈልጉት አይነት shape create ማድረግ ትችላላችሁ ማለት ነው። ውድ የቻናላችን ቤተሰቦች፣ ከዚህ በኋላ የ Adobe Photoshop እና የ Adobe Premiere ን የተለያዩ tutorial ኦች አቀርብላችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በዛሬው ቪዲዮአችን እንደተደሰታችሁ ተስፋ እናደርጋለን። Peace.